ሰላም ሰላም፣ እንኳን በደህና መጣችሁ። ይህ እየተማራችሁ የምትዝናኑበት ethioscience.com ነው። ለዚህ ቻናል አዲስ የሆናችሁ ተመልካቾቼ እየተማራችሁ የምትዝናኑበት ልዩ ቻናል ነው። አዳዲስ information ኦችን ማግኘት ከፈለጋችሁና በፍቅር ዙሪያ ላይ ቀዶ ጥገና፣ ጥርስ ማውለቅ የመሳሰሉ ከኢትዮፒካ ሊንክ ቀጥሎ የተለየ specialized የሆነ ሕክምና ማግኘት ከፈለጋችሁ መከታተል ነው። የፍቅር ወሬዎች እንደ ጎርፍ ይፈሱላችኋል። ይህንን ቻናል subscribe፣ like፣ share በማድረግ አብራችሁ እንድትቆዩ ነው። በዚህ ቪዲዮም ከሳምንቱ የተወራው የዶላር ገበያ ዋጋ ምን እንደሚመስል አስቃኛችኋለሁ። በተለይም ደግሞ በተለያዩ ሚዲያዎችና በዘርፉ ልምድ ባካበቱ ባለሙያዎች የተሰጡ አስተያየቶችን ከተለያዩ ሚዲያዎች የሰበሰብኳቸውን አስደምጣችኋለሁ። መልካም ቆይታ ይሆንላችሁ። በቅድሚያ ባሳለፍነው ሳምንት የዶላር ዋጋ ከሰኞ እስከ አርብ ድረስ እስከ ዛሬ ይህንን ፕሮግራም እስከማቀርብበት ድረስ ምን ይመስል የሚለውን አስቃኛችኋለሁ። ከዛ በፊት ግን ጠቅላይ ሚኒስትር አብይ አህመድ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂ ወይም ኢሱ የተባለለትን ከሸኙ በኋላ የሰጡትን መግለጫ እሱን አሰማችኋለሁ። ምን እንደነበረ ይህ ነው እንግዲህ መነሻ የሆነው። ጠቅላይ ሚኒስትሩ አስቦክተዋል፣ አስፈራርተዋል። እዛ ላይ ጠንከር ያለ መግለጫዎችን ሰጥተዋል። ያ መነሻ አድርጎ ነው እንግዲህ የጥቁር ገበያ የቀነሰው። እሳቸው ምን እንደሚሉ እንስማቸው። ይህን ነበር ያሉት።
አጋጣሚ ሳይነገረን እንዳይባል የውጭ ምንዛሪ በርከት ያለ ወይም በጥቂቱ በእጃችሁ የያዛችሁ ሰዎች ካላችሁ በጥቂት ቀናት ውስጥ ወደ አካባቢያችሁ የሚገኙ ባንኮች እየሄዳችሁ መመንዘር እና ከኪሳራ ራሳችሁን መታደግ ይኖርባችኋል። በርከት ያለ የውጭ ምንዛሪ እያስገባን ስለሆነ ይሄ ጉዳይ ሳይነገረን ችግር ውስጥ ገባን የሚል ነገር እንዳይመጣ ከዛሬ ጀምሮ በፈጠነ ሁኔታ ያላችሁን የውጭ ምንዛሪ ወደ ባንክ በመውሰድ መመንዘር እንድትችሉ፣ እንዲሁም ሁሉም የኢትዮጵያ የግልና የመንግስት ባንኮች የውጭ ምንዛሪም ይሁን የሀገር ውስጥ ገንዘብ ከፍ ያለ ቁጥር ቢሆን አምጥተው ወደ ባንክ ማስገባት የሚፈልጉ ሰዎች ካሉ ካለምንም ማንገራገር አገልግሎት እንዲሰጣቸው እንዲደረግ፣ ከጥቂት ሳምንት በኋላ የተከማቹ ገንዘቦች ላይ የሚደረጉ ኦፕሬሽኖች ስላሉ ያ ከመፈጸሙ በፊት ወደ ህጋዊ እና ሰላማዊ መንገድ ሰዎች ያላቸውን ገንዘብ ወደ ባንክ እያስገቡ የዶላራቸውንም በህጋዊ መንገድ እየመነዘሩ የተረጋጋ ኢኮኖሚ ለመፍጠር የምናደርገውን ጥረት በማገዝ የበኩላቸው ሚና እንዲጫወቱ ተባባሪ አካላት በሙሉም ስራችሁ እንድትሰሩ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
በአጠቃላይ የሳምንቱን የምንዛሪ ዋጋ በባንክ የነበረውን ስንመለከት የሪያልና የድራም ዋጋ ብዙም ልዩነት አላሳየም። ከሰኞ እስከ አርብ እዛው አካባቢ ነው የሚታየኝ። ሰኞ ዕለት ካያችሁት 6 ከ59 14 ነበረ የሪያል ዋጋ። ዛሬ ዕለት ያው 6 ከ59 64 ነው። ብዙም ልዩነት የለውም። የድራምም ዋጋ እንደዛ አካባቢ ነው በባንክ ማለት ነው። ነገር ግን የባንክ የዶላርን ዋጋ ስንመለከት ሰኞ ዕለት 27 ከ31 ከ61 ነበር የተመነዘረው። ቀስ እያለ ማክሰኞ ዕለት 27 ከ32 11 ገብቷል። ያንኑ ጠብቆ ቀጥሎ ሐሙስ ዕለት ደግሞ 27 ከ33 ከ09 የመሆን ነገር ይታያል። ዛሬ ላይ የዶላር ምንዛሬ ዋጋ በባንክ 27 ከ33 58 ገብቷል ማለት ነው። ሌሎቹ የሳውዲ ሪያል 6 ከ59 64 ይታየኛል። እንዲሁም የድራም ዋጋ ደግሞ የምንዛሬ ዋጋ ደግሞ 6 ከ73 45 ይመስላል ማለት ነው። የዶላር ዋጋ በዛሬው ምንዛሪ መሰረትም በጥቁር ገበያ የ20 ሳንቲም ልዩነት ነው ያሳየ ያለው። 27 ከ50 እንደዚህ አካባቢ ነው እየተመነዘረ ያለው። ቀጥሎ በዚህ ሳምንት ሚዲያዎች ስለ ዶላር መቀነስ በጥቁር ገበያና በባንክ ምንዛሪ መካከል ያለው ልዩነት እንዴት ነው ያብራሩት? እንዴት ነው የተናገሩት? መንግስትስ ደግሞ እያደረገ ያለው እንቅስቃሴ ምን ይመስላል የሚለውን አቀርብላችኋለሁ። በቅድሚያ መንግስት እነዚህ ጥቁር ገበያ የሚሰሩ ሰዎችን ዱካቸውን አግኝቻለሁ፣ የት አካባቢ እንደሚሰሩ አውቃለሁ እያለ ነው። ቤት ቤት በኩል ገንዘቡ እንደሚወጣ አውቃለሁ ብሎ ተናግሯል። እንግዲህ ይህንን ደግሞ የዘገበው ኢቲቪ ነው። ቀጥዬ አቀርብላችኋለሁ።
የማዕከሉ የኮሚኒኬሽን ዳይሬክተር አቶ ደሳለኝ ተሬሳ እንደሚሉት ታዲያ ከችግሩ አሳሳቢነት ጋር ተያይዞ በቅርቡ በተደረገ ጥናት የጥቁር ገበያ የውጭ ምንዛሬ ምንጮች ታውቀዋል።
ኢትዮጵያውያንና ትውልደ ኢትዮጵያውያን ለቤተሰቦቻቸው በመልእክተኛ በኩል የሚልኩት አለ። እንደዚሁም የዓለም አቀፍ ድርጅቶችና የመቀመጫቸውን የኢትዮጵያ ያደረጉ ኤምባሲዎች አሉ። እንደዚሁም ጎብኚዎች እና የተለያዩ ዓለም አቀፍ ስብሰባዎች
ሌላውን ማወቅ የሚፈልግ ሰው ደግሞ ማየት ይችላል።
እንግዶች ይዞት የሚመጡ ዶላር ወደ ጥቁር ገበያው የሚገባበት አግባብ ነው ያለው።
አዲስ አበባ ላይ መሰረቱን ባደረገ የትስስር ሰንሰለት ከነዚህ አካላት የሚገኘው ገንዘብ በህገወጥ መንገድ ተመልሶ ወደ ውጭ እንደሚወጣም ነው የተገለጸው። ከዚህ ሌላ ህገወጥ የገንዘብ ዝውውሩ በየትኞቹ የድንበር ከተሞች በስፋት እንደሚከናወን የመለየት ስራ እንደተሰራም ተመላክቷል። በኢትዮጵያ ሶማሌና ሶማሌላንድ ድንበር ላይ የምትገኘው ቶጎጫሌ ከተማም ከፍተኛውን ህገወጥ የገንዘብ ዝውውር የምታስተናግድ ከተማ እንደሆነች ተረጋግጧል።
በህገወጥ መንገድ በውጭ ምንዛሪ ተሰብስበው ድንበር የሚሻገሩበት አግባብ አለ። ይሄ በተለይ በህገወጥ መንገድ የተገኘን ገንዘብ ድንበር ከማሻገር ጋር በተያያዘ የተጠናው ጥናት የሚያሳየው አንደኛ በተለያዩ የሀገሪቷ ከተሞች በተለይ አንዱ ከቶጎ ጫሌ ጋር በተያያዘ በጅጅጋ ኢትዮጵያ ሶማሌና ሶማሌላንድ ጋር ተያይዞ ያለው የገንዘብ የሚወጣበት አግባብ ነው። ሁለተኛው ያው ምንም እንኳን እንደ ቶጎ ጫሌ ባይሆንም በመተማና እንደዚሁ በሞያሌ እንደዚህ አይነት የህገወጥ የገንዘብ ዝውውር የሚካሄድበት ሁኔታ ነው ያለው።
እንግዲህ እንደሰማችሁት ነው። እንደዚህ አይነቱ መረጃዎች በወጡ ቁጥር ጥቁር ገበያ ላይ ያሉትን እንቅስቃሴዎች እያዳከሙ እንደሚሄዱ ነው የሚጠበቀው። ምናልባት ጥቁር ገበያ ላይ የሚሰሩ ሰዎች እየፈሩ ሊቀንሱ ይችላሉ። ቀጥሎ ደግሞ የሚመጡት መረጃዎች ምን እንደሆኑ አይታወቅም። ምን አይነት እርምጃ እንደሚወሰድባቸው የተነገረ ነገር የለም። ቀጥሎ ደግሞ በጀርመን የሬዲዮ ጣቢያ ምን እንደሚመስል፣ የዶላር ዋጋ አሁን ምንዛሬው እንደዚህ የሆነበት ምክንያት፣ መንግስት እንደዚህ ለምንድን ነው የቀየረው የሚሉ ነገሮችን በዋናነት ደግሞ ወደ ሀገር የምትገቡ ሰዎች ካላችሁ ወደፊት ማድረግ ያለባችሁ ጥንቃቄ ምንድን ነው ህጉ ከተቀየረ የሚለውን የጀርመን ሬዲዮ ጣቢያ የተለያዩ ባለሙያዎችን አናግሮ ያቀረበውን አቀርብላችኋለሁ። ተከታተሉኝ።
የውጭ ምንዛሪ እጥረቱ እንዲህ በአጭር ጊዜ እንደማይፈታ ጠቅላይ ሚኒስትሩ ባደረጓቸው ንግግሮች ቢጠቁሙም ቢያንስ በባንኮችና በጎንዮሽ ግብይቱ መካከል የነበረው የምንዛሪ ተመን ልዩነት እየጠበበ መጥቷል። ጥቁር እየተባለ በሚጠራው የጎንዮሽ ገበያ እስከ 36 ብር ከ50 ሳንቲም ይሸጥ የነበረው አንድ የአሜሪካን ዶላር ሰሞኑን ከፍተኛ ቅናሽ አሳይቷል። እንደ ዶክተር ገመቹ ዋቅቶላ ያሉ የቢዝነስ ተንታኞች ዜጎች በመንግስታቸው ላይ ያላቸው አመኔታ መሻሻል ለለውጡ ምክንያት እንደሆነ ያምናሉ። አይ ካፒታል አፍሪካ የተባለው አማካሪ ተቋም ኃላፊ የሆኑት ዶክተር ገመቹ በተለያዩ ምክንያቶች በግለሰቦችና የንግዱ ማህበረሰብ ዘንድ የተከማቸና የመንግስትን ቀልብ ሊስብ የሚችል የውጭ ምንዛሪ እንዳለ ይናገራሉ።
በ foreign exchange እጥረት ምክንያት የተፈጠሩ legitimate የሆኑ ከውጭ እቃዎችን ለማምጣት፣ travel ለማድረግ፣ ለሌሎች economically valid ለሆኑ ምክንያቶች የውጭ currency ን ከሚፈልጉ ሰዎች ባሻገር የነበረው የ political environment አለመረጋጋት የፈጠረው በሰዎች ላይ የ confidence እጥረት ነበር። እያንዳንዳችን የምናውቃቸው የቢዝነስ ሰዎች ሊሆኑ ይችላሉ፣ travel የማድረግ opportunity ያላቸው ሰዎች ሊሆኑ ይችላሉ። ይሄ ሀገር ወዴት ነው የሚሄደው የሚል የ confidence እጥረትና ስጋት ስለነበረ ብዙ ሰው ላይ ሰው በማንኛውም ጊዜ ይህንን ሀገር ትቶ travel ለማድረግ ለተወሰነ ጊዜ የሚሆን ቤተሰቡንም በሌላ ቦታ ለማዞር ብሎ ብሮችን ሰብስቧል፣ ይዟል። ነጋዴውም ብሩን ሀብቱን ለማሸሽ predictable ያልሆነ business environment የነበረው ለማድረግ እንደዛ አድርጎ ብር ይዟል እና አሁን በእርግጥም በሰዎች እጅ ገንዘብ አለ ወይ ለሚለው በትክክል አለ። ምን ያክል የሚለውን ማወቅ በጣም አስቸጋሪ ነገር ነው።
ከጠቅላይ ሚኒስትር አብይ መግለጫ ውስጥ የውጭ ምንዛሪ በእጃቸው የሚገኝ ኢትዮጵያውያንን ወደ ባንክ የሚያጉዙ ሁለት ምክንያቶች ይገኛሉ። የመጀመሪያው በርከት ያለ ያሉትና ወደ ኢትዮጵያ ይገባል የተባለው የውጭ ምንዛሪ መጠን ሲሆን፣ ሁለተኛው ከጥቂት ሳምንታት በኋላ በተከማቸ ገንዘብ ላይ ይወሰዳል የተባለው ዘመቻ ናቸው። ለመሆኑ ኢትዮጵያውያኑን ለኪሳራ ሊዳርግ የሚችለው በርከት ያለ የውጭ ምንዛሪ ወደ አገሪቱ የሚገባው ከየት ነው? ጠቅላይ ሚኒስትሩ ማብራሪያ አልሰጡም። ኢትዮጵያ የውጭ ምንዛሪ የምታገኝባቸው መንገዶች የሚታወቁ ናቸው የሚሉት የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ ተአምር ሊጠበቅ እንደማይገባ ይናገራሉ።
በቅርብ የምናውቀው ያው ከዱባይ ጋር የተስማሙት 1 ቢሊዮን ዶላር ያው በ deposit መልክ ብሔራዊ ባንክ የሚቀመጥ ነው። 2 ቢሊዮኑ በኢንቨስትመንት የሚል ስለሆነ ያ ስምምነት አለ በቅርብ በ officially በመንግስት የተነገረ። እና ያ የኢንቨስትመንቱ ጉዳይ ረጅም ጊዜ ስለሚወስድ ያ ብዙም እንትን የሚል አይደለም። 1 ቢሊዮኑ ጉዳይ deposit ያን ያህል መሰረታዊ ለውጥ የሚያመጣም አይደለም። የሀገሪቱ የንግድ balance እንትኑ በጣም ትልቅ ስለሆነ 1 ቢሊዮን ያን ያህል ለውጥ የሚያመጣና እንትን black market ላይ የ exchange rate ላይ ያን ያህል ለውጥ የሚያመጣ ነገር አይደለም። ግን ያው ፖለቲከኛ እንደመሆናቸው ጠቅላይ ሚኒስትሩ እንትን ማለት አለባቸው የማስጠንቀቂያ። እና ግን በተግባር ስናየው ግን ብዙም ለውጥ የሚያመጣ ነገር አይደለም እና የተለየ case ሊመጣ ይችላል። የውጭ ምንዛሪ እኮ ምንጯ እኮ በደንብ እኮ የሚታወቅ ነው እና የተለየ ነገር ተአምር ይፈጠራል ብሎ መጠበቅም አይገባም። ያው ግን ፖለቲከኛ እንደመሆናቸው መጠን ግን የሆነ signal መስጠት ስላለባቸው በተለያየ መልክ ያጠራቀመው የውጭ ምንዛሪ እነሱን ትንሽ ለማስፈራራትም ሊሆን ይችላል እንጂ እንደው ያን ያህል validity ያለው ብዬ አላምንም።
የባንክ ባለሙያዎቹንም ሆነ የኢትዮጵያ ነጋዴዎችን ቀልብ የሳበው የጠቅላይ ሚኒስትር አብይ አህመድ መንግስት በተከማቹ ገንዘቦች ላይ በጥቂት ሳምንታት ውስጥ እወስዳቸዋለሁ ያላቸው ዘመቻዎች ናቸው። ዘመቻዎቹ ምን ሊሆኑ ይችላሉ? ዶክተር ገመቹ።
የመጀመሪያው ነገር harsh ሳይሆን encourage የማድረጉ አንደኛው measure ነው። Like it's an instrument by itself። ሰዎች መደበኛ ወደ ሆነው line እንዲገቡ encourage ማድረግ ነው አንደኛው instrument። ስለዚህ reason መፍጠር ነው። Black market ኡ ላይ ወይ መደበኛ የሚባለው ላይ ሰዎች የሚሄዱበትን reason ማሳጣት ነው አንደኛው።
ይህን ልብ ብላችሁ ሰምታችሁት ከሆነ ባለሙያው ምናልባት የዶላር ዋጋን መንግስት በባንክ ያለውን የዶላር ምንዛሪ ዋጋ በመጨመር ከጥቁር ገበያ ሰዎች ሄደው እንዳይገበያዩ ሊያደርግ ይችላል ወይም ማድረግ አለበት የሚል ሙያዊ ትንታኔ ሰጥተዋል። ይሄ እንግዲህ አንድ አማራጭ ሊሆን ይችላል ማለት ነው። በሳምንቱ ከተነገሩ እንደዚህ አይነት መረጃዎች ይሄ በዋናነት የሚጠቀስ ነው።
ከዛ ባሻገር ግን ህግ አለ። ህግን ተግባራዊ ማድረግ የሚቻልባቸው በእጁ አሉት። ምክንያቱም ይሄን ከዚህ በላይ foreign currency ይዞ የሚንቀሳቀስ ከውጭም ይዞ ይምጣ የትም ይሁን ከውጭ ራሱ ይዞ ሰው ሲገባ አስመዝግቦ ነው፣ በእያንዳንዱ denomination አስመዝግቦ ነው የሚገባው እና ያ ማለት ያንን ይዞ የገባውን የገንዘብ መጠን ከተወሰነ ጊዜ በላይ በእጁ ይዞ መንቀሳቀስ አይችልም የሚል ህግ አለ። ያንን ተግባራዊ ማድረግ it's an instrument፣ በመንግስት access ያለ instrument ነው።
በኢትዮጵያ ብሔራዊ ባንክ መመሪያ መሰረት በኢትዮጵያ የሚኖር ማንኛውም ሰው የውጭ ምንዛሪ እጁ ከገባበት ዕለት ጀምሮ ከ30 ቀናት በላይ ይዞ መቆየት አይችልም። ከ1000 ዶላር በላይ ይዘው ወደ አገሪቱ የሚገቡ የኢትዮጵያ ነዋሪዎች ለመንግስት ሊያሳውቁ ይገባል።
በሳምንቱ በዶላር ዙሪያ የወጡ ዋና ዋና መረጃዎች እነዚህ ነበሩ። እንዳዳመጣችሁት ነው እንግዲህ በእጃችሁ ገንዘብ ያሉ ሰዎች እነዚህ መረጃዎች ሰምታችሁ የምትወስኑት እናንተ ናችሁ የምታውቁት። መንግስት በባንክ የሚላኩ ገንዘቦችን አበረታታለሁ እያለ ነው። የሚወጡ መረጃዎችም ወደዛ የሚወስዱ ይመስላል። አልፈልግህም ብለሻል፣ አልፈልግህም ብለሻል፣ ማን ያምነሻል? ኧረ አላምንም፣ እኔ አላምንም፣ አንቺ ዶላር እኔ አላምንም። እኔ ፈልጋ ብለሻል፣ አንቺ ወራዳ ሰው ንቀሻል፣ አንቺ ወራዳ ሰው ንቀሻል፣ አንቺ ወራዳ ሰው ንቀሻል። ስላደመጣችሁኝ ስለተከታተላችሁኝ አመሰግናለሁ። በሌሎች መረጃዎች ለእናንተ ይጠቅማሉ በምላቸው ነገሮች እንገናኛለን። ሰላም ጤናና ፍቅር ይብዛላችሁ። አሽሩካ ነበርኩ። የይቅርታ ልብ ለሁላችን።